ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደሰነበታችሁ ወዳጆቼ፣ ወንድሞቼ፣ ተከታታዮቼ እንደምን ሰነበታችሁ። ላለፉት 3-4 ቀናት ከምኖርበት ከተማ ውጭ በተለያየ ምክንያት በመውጣቴ ተከታታዩን ዝግጅት አላቀረብኩም። ዛሬ እንደተለመደው የተለመደውን ዝግጅቴን ይዤ ቀርቤያለሁ። የዛሬው ርዕሳችን ፖለቲካ ማለት ምን ማለት ነው? አንዳንድ ውዥንብሮች እያየሁ ስለሆነ ፖለቲካ ትርጉሙን በአግባቡ መረዳት ስላለብን በእኔ አረዳድ፣ በእኔ አመለካከት እና ዓለምም የተቀበላቸውን እይታዎች ለማሳየት እሞክራለሁ። ፖለቲካ ማለት ቢስማርክ እንደሚከተለው ይገልጸዋል። Politics is the art of the possible። ምን ማለት ነው? ፖለቲካ ማለት ሊሆን የሚችልን ነገር እንዲሆን የማድረግ ጥበብ ነው ሲል ቢስማርክ ይነግረናል። ፖለቲካ ማለት ሊሆን የሚችልን ነገር እንዲሆን ማድረግ፣ እንጀራ መጋገር፣ መዝራት፣ ማረስ፣ መናገር፣ ማስተማር፣ ሰዎች ሊሆን የሚፈለገው ነገር እንዲሆን የሚያደርጉበት ጥበብ ነው። የጥበብ ነው እንግዲህ ጥበቡ ኬሚስትሪው፣ የወጡ ኬሚስትሪ እንዲሆን የሚያስችለውን ብናደርገው የሚጥም ካልሆነ ኬሚስትሪ ተበላሽቷል፣ እንዲሆን የሚችል አላደረግነውም ማለት ነው። ለምሳሌ ዘመዶቻችን ይህን በምን ይገልጹታል? እህሉ አንድ ሴቱ 12 ይላሉ። ተመሳሳይ የሆነ የወጥ አይነት ተሰጥቷቸው ግን ጣዕሙ ይለያያል። ያም ሴቶቹ በመለያየታቸው ነው፣ የማድረግ አቅማቸው መለያየት፣ ጥበቡ መለያየቱ ማለት ነው። ሁለተኛው ዴቪድ ኢስተን የተባለ ሰው እንዲህ ይለናል። ፖለቲካ ማለት በባለስልጣኖች ለማህበረሰቡ የሚደረግ የእሴት ምደባ ወይም ክፍፍል ነው ይለናል። The authoritative allocation of values for society ማለት ነው። ልብ አድርጉ። Power ፖለቲካ ማለት በዳቪድ ኢስተን አመለካከት the authoritative allocation of values for society፣ በባለስልጣኖች ለማህበረሰቡ የሚደረግ የእሴት ምደባ ወይም ክፍፍል ፖለቲካ ይባላል ማለት ነው። ሶስተኛው ሃሮልድ ሳሎዌይ የተባለው ሰውዬ እንዲህ ይለናል። ፖለቲካ ማለት በማህበረሰቡ ውስጥ ማን፣ ምን፣ መቼ፣ እንዴት አገኘ የሚሉት የሚወሰንበት ነው ይለናል። በማህበረሰብ ውስጥ ያለን ቁሳዊ ሀብት ማን፣ ምን፣ መቼ፣ እንዴት አገኘ የሚሉትን የሚመልስ ነው ይለናል። This politics። እነዚህ የሚቃረኑ አይደለም። የቢስማርክ የመጀመሪያው ጥበቡን ሊሆን የሚችልን ነገር እንዲሆን የማድረግ ጥበብ ነው ስንል ማን፣ መቼ፣ ለምን፣ እንዴት ያገኛል ብለን መልስ የምንሰጥበት ጥበብ ነው። በሌላ በኩል ማን፣ ለምን፣ መቼ፣ እንዴት ያገኛል የሚለው የሚወሰነው በማን ነው? በባለስልጣኖች መሆኑን ነው የሚጠቁመን። ይሄ አጠቃላይ የፖለቲካ ትንታኔ ነው። እኒህን ስንረዳ ነው ፖለቲካ ሰራን የምንለው። ስለዚህ በአጠቃላይ ፖለቲካ ማለት በማህበረሰቡ ውስጥ የትኛው ክፍል የበለጠ ተጠቃሚ ወይም ተከባሪ እንደሚሆን፣ የትኛው ክፍል ተጎጂ እንደሚሆን የሚያሳየን ነው። በአጠቃላይ የየትኛው ማህበረሰብ ክፍል ነው ተጠቃሚው፣ የትኛው ነው ተጎጂ፣ ለምን ተጎዳ፣ ለምን ተጠቀመ የሚሉትን መልስ ይሰጠናል። ስለዚህ በማህበረሰብ ውስጥ ለማደግ ወይም ለፖለቲካ እድገት ግፊት የሚያደርጓቸው መሰረታዊ ምክንያቶች ምንድን ናቸው ብለው ሲጠይቁ ልብ አድርጉ። በማህበረሰብ ውስጥ ለማደግ ወይም ለፖለቲካ እድገት ግፊት የሚያደርጉት መሰረታዊ ምክንያት አለው። በማህበረሰብ ውስጥ አንድ የሆነ ቡድን፣ አንድ የሆነ ግለሰብ፣ አንድ የሆነ ስብስብ፣ አንድ የሆነ ድርጅት እንዲያድግ የሚያደርጉት ምንድን ናቸው? መሰረታዊ ግፊት ሰጥ ምክንያት፣ ያም conflict ነው፣ ግጭቶች ናቸው። መሰረታዊ ምክንያቱ ከአንዱ ወደ አንዱ እንዲሄድ፣ የሀብት ክፍፍል፣ ስልጣን ከአንዱ ወደ አንዱ እንዲሸጋገር፣ እንዲሄድ፣ እንዲያድግ፣ እንዲለወጥ የሚያደርጉት conflict ወይም ግጭት ሲኖር ነው። ግጭቶች በአጠቃላይ በሶስት መልክ ይከሰታሉ። ለአንድ ግጭት በማህበረሰብ ውስጥ ግጭት ተፈጠረ ስንል በሶስት መልክ ይከሰታል። እነዚህም አንደኛ በማህበረሰቡ ውስጥ ግለሰቦች በሀሳብ ማለትም በሃይማኖት ወይም በግለሰባዊ ወይም መሰረታዊ በሆኑ ትክክልና ትክክል ባልሆኑ እይታዎች መካከል የሚፈጠር ግጭት። በማህበረሰብ ውስጥ ይሄኛው አመለካከት ትክክል ነው ይላል፣ ሌላው ይሄ አይደለም ይላል። ሌላው ደግሞ ይሄኛው ሃይማኖት ተገቢ ነው ይላል፣ ሌላው ደግሞ ይሄ አይደለም ሊል ይችላል። እና እነዚህ መሰረታዊ የሆኑ ነገሮች ወደ ግጭት ያመራሉ። ያ ግጭት የሆነ ለውጥን እድገትን ሊያስከትል ይችላል ብለው ያምናሉ ፖለቲከኞች። ሁለተኛው የግጭት ምክንያት ግለሰቦች በማህበረሰቡ ውስጥ የህብረተሰቡ ግብ ምን መሆን እንዳለበት በሰፊው ይለያያሉ። ይህም አንደኛው አሁን የእኛን ትውልድ ስንመለከት ለኢትዮጵያ ብቸኛው አማራጭ መንገድ ሶሻሊዝም ነው አለ። የግል ሀብት ተወግዶ ሀብት በግለሰብ ሲያዝ ነው፣ ኮኦፕሬቲቮች ሲስፋፉ ነው፣ የመንግስት እርሻ እያልን ያቋቋም ነው፣ የማህበራት እርሻ እያልን ያቋቋም ነው፣ የማህበረሰቡ መሳይ ንጋር ነው። የለም፣ አገር የሚያድገው የሚበለጽገው ግል ሀብት በግለሰብ ሲያዝ ነው፣ የግለሰብ ነፃነት ነው፣ የቡድን ነፃነት አያስፈልግም የሚል አመለካከት አለ። ይሄኛው አመለካከት ግጭትን ይፈጥራል ማለት ነው። ምን ማለት ነው? በማህበረሰቡ ውስጥ የማህበረሰቡ ግቦች ምን መሆን አለበት፣ የህብረተሰቡ ግብ ምን መሆን አለበት በሚለው ማህበረሰቦች ይለያያሉ። መሰረታዊ ልዩነት ይፈጥራሉ። ካፒታሊዝም እንከተል፣ ሶሻሊዝም እንከተል፣ መሰረታዊ ልዩነት ነው። ሊበራሊዝም ትክክሉ፣ ማርክሲዝም ትክክሉ። ይህ አንድ የግጭት መፈጠሪያ ማለት ነው። ሶስተኛው በማህበረሰቡ ውስጥ ግለሰቦች በአላቂ ሀብቶች፣ እንግዲህ resource የምንላቸው ናቸው። መቼም ቋሚ resource የለም፣ ያልቃል። እሱን ለመካፈል፣ ለመቃረጥ በስራ በገቢ ይወዳደራሉ። ይህ ግጭትን ይፈጥራል። እንግዲህ በማህበረሰብ ውስጥ ግጭት conflict የምንለው ለእድገት በር ይከፍታል ብለናል። ይህ እድገት ግን በምን መልክ ይከሰታል ስንል አንደኛው በአመለካከት፣ በሃይማኖት፣ በሀሳብ ልዩነት ሊፈጠር ይችላል በማህበረሰብ ውስጥ። ሁለተኛው ማህበረሰቡ ምን መሆን አለበት፣ ወዴት መጓዝ አለበት በሚለው ይለያያል ማህበረሰብ። ሶስተኛው በሀብት ክፍፍል ይለያያል። እነዚህ ሶስቱ የግጭት መነሻዎች ናቸው። ይህንን እንግዲህ የእነዚህን የግጭት ልዩነቶች ነው ፖለቲካ የሚፈታው። ማን? ትክክለኛ ፖለቲካ። ትክክለኛ ፖለቲካ ግጭቶችን መነሻቸውን፣ ባህሪያቸውን፣ ዓላማቸውን፣ ግባቸውን ይረዳና ለእድገት፣ ለተሻለ እድገት የሚያመቻው ግን የትኛው ነው የሚለውን ፖለቲከኞቹ ይወስኑታል ማለት ነው። ስለዚህ ፖለቲካ በመርህ የሚመራ ነው። ይሄ ከሆነ እንግዲህ የሚመራው ይሄ የትኛው ነው ህብረተሰቡ የሚጠቅመው ብሎ በመርህ ይመራል። ቋሚ ጥቅም እንጂ ቋሚ ወዳጅ አይኖረውም ፖለቲካ። ትክክለኛ ፖለቲካ ቋሚ ጥቅም እንጂ ቋሚ ጠላት አይኖረውም። አስፈላጊ ሲሆን ሰጥቶ መቀበልን መርሆ ያደርጋል፣ compromise ያደርጋል ትክክለኛ ፖለቲካ። ፖለቲካ ደግሞ የጠላትን ሀሳብ፣ ገንዘብ፣ ቁሳቁስ የራስ ማድረግ ነው። ያን ካላደረገ አሸናፊ ሊሆን አይችልም። የአሁኑ የፋኖ ትግልም እያሸነፈ ያለው በጠላቱ እጅ ያለውን መሳሪያ፣ በጠላቱ እጅ ያለውን ስንቅ፣ ትጥቅ የራሱ እያደረገ ነው። ሰውን በራሱ ቁጥጥር ስር እያደረገ ነው። በጠላት ቁጥጥር ስር የነበረውን፣ በባዕድ ቁጥጥር ስር የነበረውን ህዝብ የራሱ እያደረገ ነው። ግቡ ለመድረስ የትግሉን ታክቲክ ይቀያይራል። ቋሚ ታክቲክ አይኖረውም። ትክክለኛ ፖለቲካ ግትር አይደለም። በየት በኩል ብሄድ ነው ጠላቱን ሊያሸንፍ የሚችለው የሚለውን ያላል፣ ታክቲኩን ይቀያይራል። የየወቅቱን ወዳጅና ጠላቶቹን ይመዝናል። በወቅቱ እነማን ናቸው የሚጠቅሙኝ፣ እነማን ናቸው ይለያል። ይሄ በየወቅቱ ጠላትና ወዳጅን መለየት የፖለቲካ አንዱ ጥበቡ ነው። ፖለቲካ ምንጊዜም ጊዜን፣ ቦታን፣ ሁኔታዎችን ውስጥ ግምት ውስጥ ያስገባል። ዛሬ አይተናል። ፋኖዎቹ ለጦርነታቸው ክረምቱ ረድቷቸዋል። ለምን? ከአይሮፕላን ከድሮን ይከላከልላቸዋል የአየር ጸባዩ። ቦታን፣ ጊዜን መምረጥ ማለት ይሄ ነው። ስለሆነ ፖለቲካ ከጭፍን ጥላቻ የራቀ ነው። ጭፍን ጥላቻ ምክንያታዊ አይደለም። ጭፍን ጥላቻ መርህ የለውም። ጭፍን ጥላቻ ወዳጅና ጠላትን አያስለይም። ከዚህ አኳያ ፖለቲካ በመርህ፣ በሕግ፣ በስርዓት የሚመራ ነው። የፋኖ እንቅስቃሴም ለድል የበቃው ይህን ስለሚከተል ነው። አማራ ንቃ፣ ተደራጅ፣ የፖለቲካን ጥበብ እይ፣ ልመድ፣ እወቅ። የነገ ሰው ይበል።